አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? ወላሂ አልሐምዱሊላህ ረቢል ዓለሚን። እኛ ሙስሊሞች ግን የምንውልበት ቦታና ያለን አቋም አንድ አይደለም ማለት ነው። አቋማችን እንግዲህ እስኪ ስለ ዛውያ ቲቪ እንነጋገር። በቀደም ሀሩን ሚዲያ ሊዘጋ ነበረ። በማ ችግር? በእኛ ችግር። ዛሬ ደግሞ ዛውያ ቲቪ ታሸገ። በማ ችግር? በእኛ ችግር። እኛ የምንመለከተው prank ጅኒ ቁልቋል የሚል ሚዲያ ላይ ሄደን like ኡ over views ኡ over ነው። ግን ትክክለኛ የሙስሊሞች ቻናልን ግን አንከታተልም። መዋያችን አልባሌ ቦታ ነው። እስኪ ወንድም አቡ አሚራ ቀጥል።
አሰላሙ አለይኩም ወዳጆች፣ እንዴት ናችሁ? ዛሬ እውነት ከፍቶኝና ተሰምቶኝ ነው ወደዚህ የመጣሁት። እንደምታውቁት በቅርቡ ሀሩን ሚዲያ በገንዘብ እጥረት ምክንያት ሊዘጋ እንደነበር የቅርብ ጊዜ ትውስታ ነው። ዛሬ ደግሞ ዛውያ ቲቪ ተዘግቷል። ነገ አፍሪካ ቲቪና ሌሎች ለሙስሊሙ የሚያነቃቁ ቻናሎች የማይዘጉበት ምንም አይነት ማስተማመኛ ነገር የለም። ለምንድን ነው ብለህ ስትጠይቅ የገንዘብ ችግር ነው። ዛሬ ዛውያ ቲቪ በር ላይ የተገኘው በክፍያ ችግር ምክንያት ተዘግቷል፣ ታሽጓል ነው የተባለው። እኔ የሚገርመኝ ኢትዮጵያ ውስጥ ሙስሊም ባለሀብት የለም እንዴ? በየቦታው ለማስታወቂያና ለ advertising የሚዘሩትን ገንዘብ ከነዚህ ወንድሞቻችን ላይ ቢያደርጉት ሁለት ነገር አይጠቀሙም እንዴ? አንደኛው ድርጅታቸው ይታወቅላቸዋል። ሁለተኛው ደግሞ ለአኼራቸውም ስንቅ ነገር ይገብዩበታል። እነዚህን ሰዎች ማበረታታት ማለት እስልምናም ማበረታታት ማለት ነው። ያልነቃውን ሙስሊም እንዲነቃ ማድረግ ማለት ነው። ለምንድን ነው? ወይስ ሙስሊሙ አይገዛም ብለው ስለሚያስቡ ነው? ኢትዮጵያ ውስጥ ያላችሁ የሙስሊም ባለሀብቶች እነዚህ ወንድሞች አበረታቷቸው።
በጣም ያማል ወላሂ፣ ከምንም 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 በላይ ያማል። እኔ እንጃ፣ እኔ አሞኛል። ጀዛከላህ ኸይር አቡ አሚራ። እንግዲህ አቡ አሚራን ሁላችሁም አዳመጣችሁት አይደለ? የኢትዮጵያ ባለሀብቶች ምን እንደሚያደርጉ ታውቃላችሁ? ስታዲየም ለመስሪያ፣ አንዳንድ አርቲስቶችን ደግሞ support ለማድረግ፣ እነሱ ማግቢያ ሳያጡ እነሱ ሳይቸገሩ አርቲስቶች ማለት ነው፣ ለእነሱ ሰርግ መደገሻ፣ አረ ስንቱን ዘርዝሬ ልንገራችሁ ማለት ነው። ለሆቴል ማሰሪያ፣ ሆቴሉ እኮ አልባሌ ያኔ ሐራም ነገር የሚሰራበት ሆቴል ማለት ነው። እሱን ለመስሪያ ግን ብራቸውን support ያደርጋሉ። እዚህ ጋር ለምሳሌ ዛውያ ቲቪን support ቢያደርጉ ወይም ደግሞ እስላማዊ ቻናል፣ አሁን ያለን እኛ እስላማዊ ቻናሎች ዛውያ ቲቪ አንድ ነው፣ አፍሪካ ቲቪ፣ ሀሩን ሚዲያ፣ በቃ የሙስሊሞችን ማንነት አስተንትኖ የሚያወራ ማለት ነው። በቀደም ሀሩን ሚዲያ ሊዘጋ ሆኖ okay እንዳይዘጋ የተወሰነ ጥረት ተደረገ። አሁን ዛውያ ቲቪ ታሸገ። ቀጣይ ማን ቀረ? አፍሪካ ቲቪ ቀረ ማለት ነው። ከዛ ሙስሊም ምን ቀረ? በዜሮ ቁጭ አልን ማለት ነው። ሱብሃንአላህ። ሀብታሞች የኢትዮጵያ ሙስሊሞች ማንኛችንም አጠ ቻናላቸውን እየገባን like subscribe ብናደርግ የቤት ኪራይ ይከፍሉ ነበረ። ግን እኛ አንድ ተራ ዱርዬ፣ አንድ ተራ ቦዘኔ የሚለቀው ቪዲዮ እና ወይም ደግሞ ዛውያ ቲቪ ላይ ወይም ደግሞ አፍሪካ ቲቪ ላይ ወይም ደግሞ አንድ ኡስታዝ ቻናል ላይ ያለው views እና ያለው like፣ ኧረ በጣም ራስ ያማል። ወላሂ ነው የምላችሁ፣ በጣም ራስ ያማል። ቦረና እና ደራ ነው። ሙምኪን እዛ 2000 3000 ነው የምታገኙት። እዚህኛው ጋር ግን እስከ 100,000 views እስከ 10,000 like ያለበት ቦታ አለ። እስኪ ወንድም ሀያቱ ቀጥል።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ይህንን ቪዲዮ ለሙስሊሙ ማህበረሰብ share በማድረግ ተባበሩኝ። አንብቡት። በኪራይ ምክንያት ታሽጓል። የታሸገው ምንድን ነው? ዛውያ ቲቪ። ሙስሊሙ ማህበረሰብ የት ነው ያለው? የሙስሊሙ ባለ ሀብት የት ነው ያለው? እንዴት ዛውያ ቲቪ ተዘጋ? ለምን ተዘጋ? በገንዘብ ምክንያት ዛውያ ቲቪ ተዘጋ ሲባል ምን ተሰማችሁ? የኢትዮጵያ የሙስሊሞች ባለሀብት የት ነው ያላችሁት? ለልጆቻችሁ ምን አይነት ቅርስ ነው እያስቀመጣችሁ ያለፋችሁት? አንድ የሙስሊም ሚዲያ ትላንትና ሀሩን ሚዲያ፣ ዛሬ ዛውያ ቲቪ፣ ነገ አፍሪካ ቲቪ ይቀጥላል። የእናንተ ገንዘብ ለምንድን ነው? ለዱንያ ብቻ ነው? ለአኺራችሁ ምንም የምትሰሩት ስራ የለም? ባለሀብቶች፣ የሙስሊም ባለሀብቶች እስኪ ራሳችሁን ጠይቁ። ሙስሊሙ ማህበረሰብ እስኪ ራሳችሁን ጠይቁ። ለምንድን ነው የእናንተ ገንዘብ ለእምነታችሁ ማታውሉት? አንድ እምነት ተከታይ ሶስት ቲቪ ያለው፣ የሙስሊም ባለሀብት ግን የት ነው ያለው?
እና ወንድም ሀያቱንም ሰማችሁት የታሸገበት ምክንያት። Share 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 አድርጉ። ወላሂ ልዓዚም share አድርጉ።
በራሳችን ህይወት ላይ ነው እየቀለድን ያለው ነው። በማንም ህይወት ላይ አይደለም የምንቀልደው። ዲነል እስላም ከፍ እንዲል support ብታደርጉ ባለሀብቶች ምን ችግር አለው? አትሞቱም። ሁለት ነገር ነው የምታገኙት። አንድ ዱንያ ጥቅም ታገኙበታላችሁ፣ ሁለት አኬራችሁን ትጠቀሙበታላችሁ። እንዴት ሰው በብሩ ገበያ መገብየት ያቅተዋል? በቀላል ነገር support አድርጓቸው። Please, please, please፣ የኢትዮጵያ ባለ ሀብቶች please support አድርጉ። አልባሌ ቦታ ገንዘባችሁን አውላችሁ በገዛ ገንዘባችሁ ከምትጠየቁ የእስላማዊ ነክ ነገሮችን support አድርጉ። Please, please። እኔ ብዙ መናገር አልችልም። በጣም ነው የተናደድኩት ማለት ስሰማና ሳይ። በቀደም ሀሩን ሚዲያ፣ ዛሬ ደግሞ ዛውያ ቲቪ። ወዴት እየሄድን ነው? እኛ ወዴት እንደምንሄድ ራሱ እኔ ግራ ይገባኛል ማለት ነው። እና please, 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 please ላለው ቪዲዮውን share share፣ like፣ comment አድርጉት። ምናልባት ሰሚ ቢገኝ ማለት ነው። ምናልባት ሰሚ ቢገኝ ማለት ነው። ሸይጣን አባሞራ አብሮ ስለሚፈታተነን የምንመለከትባቸውን ቻናሎች መለየት አለብን። ሀቂቀተንን ማለት ነው። እንዲህ ሰው ሶስት ቲቪዎች ቢኖሩት እነሱ እንዴት ይዘጋሉ? አንድ የሌላ እምነት ተከታይ ሁለት ሶስት ቲቪ ያለው፣ እኛ ግን ዛውያ ቲቪ አንድ ብትኖረን፣ አፍሪካ ቲቪ ብትኖረን፣ ሀሩን ሚዲያ ቢኖረን፣ እስኪ የትኛውን ሚዲያ ነው የምንጠቀመው እኛ? እስኪ ንገሩ። እስኪ በ comment ስር አሳውቁ ሁላችሁ ማለት ነው። ለማንኛውም ኢትዮጵያን ሰላም ያደርግልን፣ ሰላሙን የሀገራችን ይመልስልን። Please